የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይም በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት። 1. ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት።
ሞት።
በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
Okay፣ ርዕሱ ልንገራችሁና ከዛ የደብረ ጽዮን ዘፈን እጋብዛችኋለሁ። ያው ደብረ ጽዮን ዘፈን ሁላችሁ የምታውቁት ዘፈን ነው። ስለዚህ ደብርዬን እናስታውሰዋለን። ደብርዬ ሁሌ አንተም በሌላ ፌስቡክ፣ fake ፌስቡክ ትገባለህ፣ እርግጠኛ ነኝ። ርዕሱን እንኳን ሰምተህ ትወጣለህ። ደብረ ጽዮን አውቃለሁ፣ ዘፈንንም ትሰማለህ፣ እርግጠኛ ስለማቀ ነው። እኔ እናንተ እንተዋወቃለን። አንደኛ የዛሬው ማለት የዛሬው የአርባ ምንጭ ህዝባዊ አመጽ ትግል ሁለት ሰው መገደሉ እና በመላ ኢትዮጵያ ሊፋፋም የሚገባው ህዝባዊ አመጽ ስር ነቀል ለውጥ፣ ይህን የመጀመሪያው ርዕሳችን ማለት ነው። ሁለተኛ ርዕሳችን ትግላችን ግልጽ መስመር ይከተላል፣ የሚባክን ጊዜ የለንም የሚል ርዕስና ጽሁፍ ይዘንላችሁ መጥተናል። እዚህ ላይ ጠበቅ ያለ ጽሁፍ እዚህ ጋር በጽሁፉ ላይ የምትረዳው ነገርና የምትይዘው ነገር ይኖርሃል። አንተ ግፍ የወለደ ትውልድ ወይ ሁላችንም ግፍ የወለደን ትውልዶች ነን። ሶስተኛ ርዕሳችን ሊቀ ሰይጣን ወያኔ የውጪ ምንዛሪ እጥረት ተጽዕኖ እያስጨነቀው ብቻ ሳይሆን እያስደነገጠው መሆኑ፣ የጅቡቲ ወደብ የገቢና የውጭ ንግድ እንቅስቃሴ አገልግሎት በውጪ ምንዛሬ እጥረት ምክንያት በከፍተኛ ደረጃ መስተጓጎሉ፣ በአሁኑ ሰዓት መስተጓጎሉ ብቻ ሳይሆን እሪ እያለ ነው። ወደቡ ላይ ያሉ ማለት ነው። ወደቡ ላይ ያሉ በወደቡ ላይ ግንኙነት በውጭ ምንዛሬ እጥረት ማለት ነው። ሁሉ ነገር ጸጥ ረጭ ማለቱ ማለት ሁሉ ነገር ጸጥ ረጭ ማለቱ መረጃ ከዛው አካባቢ ሰምተናል። ከጅቡቲ ላይ ማለት company ዎቹን ለደህንነታቸው ስንል የማንገልጽ መሆኑን እዚህ ጋር እናስታውቃለን። ለደህንነታቸው ስንል እባክህን ለደህንነታችን ሲባል company ዎቹን እንዳትገልጽ ምናምን፣ አንዱ company አንዱ company ከሆነ እንትን ይላል፣ በደፈናው ቁጭ አድርግልን የተባለው ማለት ነው። ስለዚህ ማለት ነው የዲያስፖራው ኃይል የውጭ ምንዛሬ እቀባው አጠናክሮ መቀጠል ያለበት መሆኑ፣ ምክንያቱም ትልቅ የሆነ ነገር የሆነ ትልቅ የሆነ ጉልበት አይተናልና አሁን ትልቅ የሆነ ጉልበት አይተናል። ስለዚህ ማለት ነው የዲያስፖራው ኃይል የውጭ ምንዛሬ እቀባውን አጠናክሮ የበለጠ ማለት እቀባውን አጠናክሮ መቀጠል ያለበት መሆኑ፣ ምክንያቱም ውጤት አይተናል። ራሱ ጠቅላይ ሚኒስቴሩ ራሱ በአንደበቱም ነግሮናል። በአንደበቱ ራሱ ነግሮናል። ስለዚህ በአንደበቱ የተናገረው የሆነ ያለ ነገር ያልፈነዳ ነገር ነበር። አሁን ፈንድቶ እየወጣ ነው ያለው። ጅቡቲ ላይ ፈንድቶ እየወጣ ነው ያለው። ጅቡቲ ላይ ፈንድቶ ጥቡ ብሎ እባካችሁ ግለጹልን። ስለዚህ ማለት ነው አሳውቁ ለህዝቡ። በተለይ በተጠናከረ መልኩ ዲያስፖራውን ባለበት አቁሞ በቃ ገንዘብ ምንዛሬውን እያሉ ነው ያሉት። እነዙ ባለሀብቶች ራሳቸው እያሉ ነው ያሉት። ስለዚህ ማለት በተለይ እዚህ ጋር ከኢትዮጵያ የሚመጣ ምርቶችን ባለመግዛት እና ባለመጠቀም ሊቀ ሰይጣን ወያኔ ላይ ብትሩን ማሳረፍ ያለበት መሆኑ ነው። ይሄ ውጪ ምንዛሪ ላይ ብትራችንን በዚህ መልኩ ልናሳርፍበት ይገባል። ይሄን ነው ማለት ነው። አራተኛው ርዕሳችን ማለት ነው። አራተኛው ርዕሳችን SR 168 እንዲጸድቅ የዲያስፖራ ወገናችን ያለምንም ማቅማማት እና ማመንታት በጋራ በመስራት እና የ public ዲፕሎማሲውን በማጠናከር ለሀገሩና ለሕዝቡ ነጻነት ስኬት ትግሉን አጠናክሮ መቀጠል ያለበት መሆኑ እዚህ ጋር SR እንግዲህ SR 168 የመጨረሻ ጫፍ ላይ ደርሰናል። ዲያስፖራው በተለይ የአሜሪካ ህዝብ፣ አሜሪካ ላይ ያለው ዲያስፖራው የበለጠ ትልቅ ኃላፊነት፣ በተለይ እዚህ ጋር አሜሪካ ያለው ህዝብ በአንድ በኩል ይወቀሳል፣ በአንድ በኩል ቢወቀስም ምን ቢልም ታሪክ ሰርቷል። ምን ቢወቀስ ምን ቢልም አንዳንዴ መካከል ላይ የሚያስወቅሱ ሰዎች ይኖራሉ። ስለዚህ በአንድ ሰው መጨፍለቅን እንኳን ይሄ ነገር ሰርዘን እንደውም ትልቅ ኃላፊነት የወሰደና ትልቅ ታሪክ የሰራ ህዝብ ነው ከትንሽ እስከ ትልቅ ድረስ። ስለዚህ ክብር ለነሱ ክብር እየሰጠናቸው፣ የበለጠ ሞራል እየሰጠናቸው፣ አሜሪካ ውስጥ ላሉት ዲያስፖራዎች ክብር እየሰጠናቸው፣ የበለጠ ማለት እያደነቅናቸው፣ የበለጠ ኃላፊነቱን እየሰጠናቸው አሁንም ቢሆን 75% የሰሩትን እስከ 100% እንዲያደርሱት የበለጠ ኃላፊነትና ክብር ማድነቅ፣ ድጋፍ ሁላችንም በያለንበት ሀገር እያደነቅናቸው እያከበርናቸው ሁሉ ነገር ኃላፊነትም እንደገና እያሸከምናቸው የመጨረሻ ጫፍ ላይ እንዲያደርሱ ሁላችንም ማለት ነው ድምፃችንን ለነሱ እናስተላልፋለን ማለት ነው። አሜሪካ ውስጥ ለሚኖሩ ዲያስፖራ፣ በመላው ዲያስፖራ የበለጠ ኃላፊነት እንሰጣቸዋለን። እዚህ ጋር ስንሰጣቸው በተለይ ዲያስፖራ፣ አሜሪካ ውስጥ ያለው ዲያስፖራ አንድ ነገር አለ። ማንኛውም ኢትዮጵያዊ አልመቻለው ጎኔን ብሎ በሊቀ ሰይጣን ወያኔ ተገፍቶ ስቃይ መከራ አይቶ አገር አቆራርጦ፣ አገር በማቆራረጥም ብቻ ሳይሆን ከ plane ወደ plane ከበረሃ በረሃ በመኪና በምናምን አቆራርጦ ሜክሲኮ ገብቶ ከሜክሲኮ ከእንደገና ስቃይ መከራ አይቶ ከሞት ላይ ከምን ላይ ተርፎ ምን ብሎ አሜሪካ የገባ ወጣት አለ። ግፍ የወለደ ትውልድ አልመቻለው ጎኔን የሚል። ይሄ አልመቻለው አሜሪካም ደርሶ አልመች ብሎታል። የኔ ወንድም የኔ ወገን አልመች ብሎታል። አልመች ብሎት ከእንደገና በረንዳ ላይ ይተኛል። ስለዚህ ወገኖቼ ለሱ መድረስ አለብን። ይሄንን ኃይል ስንይዝ አንድነታችን፣ መተሳሰባችን፣ ፍቅር፣ ሁሉ ነገር እንትን እንላለን።
በዚህ ጉዳይ ላይ አሜሪካ ውስጥ ያሉት የኢትዮጵያ community እዚህ ጋር አቋም ሊወስዱ ይገባል። ከሊቀ ሰይጣን ወያኔ ጋር የሚሰሩትን ስራ አቁሞ ያለምንም ቅድመ ሁኔታ አልመቻለው ጎኔን የሚለውን፣ በረንዳ ላይ የሚተኛውን፣ ስቃይ መከራ የሚያውን፣ ብርድ፣ ስቃይ፣ ፀሐይ የሚፈራረቅበትን፣ ከእንደገና ወደ ሰማይ ሲያንጋጥጥ የሚኖረውን ኢትዮጵያዊ ወረቀት የሌለው አንድ ቦታ በመሰብሰብ ከኤወለ መታወቂያ የራሱን የቻለ መታወቂያ ሰጥቶት የሚያድርበት community ኢትዮጵያ community ላይ አድሮ ማታ አድሮ ጠዋት እንዲወጣ ማድረግ ይቻላል። አንድ ክፍል መስጠት ይችላል። ይሄንን ለማድረግ የኢትዮጵያ community በየሀገሩ ላይ በየ state ኡ ላይ በአሜሪካ state ላይ ያሉ ኢትዮጵያ community ይሄን ነገር የማድረግ ግዴታ እንጂ ውዴታ የለባቸው። የቆመው ለኢትዮጵያኖች ነው። ስለዚህ ከሊቀ ሰይጣን ወያኔ እጅ ተፈልቅቆ ይሄ የኢትዮጵያ community የተባለው ያለምንም ቅድመ ሁኔታ ለኢትዮጵያኖች መስራት አለበት። ወረቀት የሌለውን ያለምንም ቅድመ ሁኔታ አንድ ቦታ ሰብስቦ አንድ ቦታ ከተሰበሰበ ኢትዮጵያዊነት ፍቅር የተለበሱ በአገር በክብር በአገር ፍቅር በባንዲራ ፍቅር በወገን ፍቅር የነደዱ ጠበቃዎች አሉ። እነዚህ ጠበቃዎች በተለያየ advice በመማረግ case ኣቸውን በማስተካከል አንድ ላይ ካሉ ሊያስተካክሉላቸው ሊረዳቸው ይፈልጋሉ። ማን ይሰብስባቸው? ማን አለው ይበላቸው? ማን ነው ሰለም የሚላቸው? ማን ነው የኔ ወገን የሚላቸው? ሁሉም እያየ እንትን ያልፋቸዋል። ስለዚህ ማለት ነው ወገኖቼ እነዚህ ሰዎች የተለያየ ነገር ላይ ቢገቡ ለብርድ ብሎ የተለያየ ነገር እንትን ቢሉ እነዚህ ሰዎች አንፈርድም። እነዚህ ወጣቶች ኢትዮጵያኖችን አንፈርድም። ስለዚህ ያለምንም ቅድመ ሁኔታ SR ላይ ይሄ ነገር መካተት አለበት። ኢትዮጵያዊነታችን እንደ ብር ዝንጉርጉርነታችን መተቃቀፋችን ልንደርስለት እንዲህ አይነት ኢትዮጵያኖች ስላሉ አሜሪካ ውስጥ ይሄው ነገር በዚህ አይነት መቅረፍ ያለብን የኢትዮጵያ community የተባለው እጃችን መግባት አለበት። እዛው ራሱ አመለካከቱ ወያኔ የሆነም ወያኔነቱን በውስጡ ደብቆ ያለምንም ቅድመ ሁኔታ ይሄን ነገር መስራት አለብን። ከዛ በኋላ ነው ወያኔነትን እያገለን እያገለን እንትን። ይሄንን የማያደርጉ ከሆነ ያለምንም ቅድመ ሁኔታ ስማቸውን አንድ ባንድ አንድ ባንድ እያንዳንዱ state ላይ ያለው የኢትዮጵያ community ላይ እስከነ ፎቶአችሁ እስከነ ስልክ ቁጥራችሁ እያወጣን በየቤታችሁ ላይ ስልክ እንዲጮህ እናደርጋለን። ከዛ በኋላ ያለምንም ቅድመ ሁኔታ ይሄ የኢትዮጵያ community የተባለው አሜሪካ state እያንዳንዱ state ላይ ያለው ህዝብ አደራጅተን ከእናንተ እጅ ለመውሰድ እንሞክራለን። ይሄንን የምታደርጉ የምታስተካክሉ ጊዜ እንሰጣችኋለን። ይሄንን የማታደርጉ ከሆነ በየአካባቢው ላይ ተደራጅቶ ያለምንም ቅድመ ሁኔታ ከእናንተ እጅ ወደ ህዝብ እንዲገባ እናደርጋለን። ይሄንን የምናደርገው እራሱ ማለት ነው እዛው አካባቢ ባለው በማመልከት መጥቶ እዛ ጋር እኛን አይወክልም፣ ይሄ ቡድን ይሄ ሰው እኛን አይወክልም፣ የሚወክለው መንግስትን ነው። ስለዚህ ያለምንም ቅድመ ሁኔታ ህዝብ በሚወክል መተካት አለበት ብሎ የሚያመለክትበት ወደ ህጋዊ በህጋዊ የሚጠይቅበት መስመር እናበጃለን። ይሄንን ስንል የተበታተነ ህዝብ አንድ ላይ አምጥተህ ይሄንን ነገር ብትሰጠው ምንም ያለምንም ቅድመ ሁኔታ ኢትዮጵያ ይሰራል። ኢትዮጵያ ይመሮታል። በየቦታው ላይ እየተገደልን ያለ ነው። በየቦታው ላይ በጥይት እየተበሳን ያለ ነው። በየቦታው ላይ በመሳሪያ እየተተኮሰብን እየተገደልን ነው። ያለመደራጀታችን፣ አንድ ያለመሆናችን፣ ማን ይሰብስበን? አለመሰብሰብ፣ ሰብሳቢ ያለማጣታችን። ማን ሰበሰበን? ማን ይሰብስበን? ሰብሳቢ ቢኖረን ኖሮ ይሄ ሁላ ችግር ባልደረሰብን ነበር። በየቦታው ላይ ተደራጅተን ምን ብለን እራሱ እንዲፈራን እናደርገዋለን እንጂ እኛ እንድንፈራው አንኖርም ነበር። እኛ ሰብሳቢ ያለ ያለመኖራችን ታዲያ ማንስ ማንን አምኖ ይሰብሰብ? ችግሩ ያ ነው። ሁሉም መጠራጠር። ስለዚህ ይሄ ነው ማለት ነው። አራተኛ ርዕስ ላይ ይሄ ሰፋ ያለ ነገር ነው። ቁጭ ቁጭ። ስለዚህ አሜሪካ ውስጥ ያለው እዚህ ጋር እጅ ለእጅ ቀለም፣ ዘር ምናምን ሳንያዝ እጅ ለእጅ መያያዝ አለብን። ይሄን ነው የምለው። እስቲ ደብርዬ ልጋብዛችሁና ከዛ በኋላ ወደ ርዕስ እንገባለን። ግልጽ የሆነ አቋም እንግዲህ ይሄ ጽሁፉን እናሳያችኋለን። በጨለማ መንግስት ላይ ድዊው በጨለማ መንግስት ድዊው መንግስት የሚባለው ድዊ ያው ዱዳው ማለት ነው። ድዊው ላይ ግልጽ የሆነ ጽሁፍን አዘጋጅተንላቸዋል። ይሄንን ነው ብሎ እስቲ ደብርዬ ልብ ብለህ ስማ፣ ሙዚቃህን ስማ። ይሄንን ነው የምልህ፣ ሙዚቃህን ስማና ከዛ በኋላ ወደ ርዕሳችን እንገባለን። ደብርዬ ልብ ብለህ ስማ፣ አንተ ሴጣን አሪዮስ ቀበቶ፣ አንተ ስማ፣ አንተ ሴጣን አሪዮስ ልብ ብለህ ስማ። ናና ናና ዛሬ ደግሞ አርባ ምንጭ ላይ ገለሃል፣ አርባ ምንጭ ላይ ገለሃል የኔ ወንድም። ስለዚህ በየቀኑ ደማችንን አፍስስ። Nafuma ofii walii daamesse walii madaaleenyi walii lakkee alagaa nagni lakkee ajiruuta lakkee abiddeena lakkee agaraa koo walumaan qotaana harkumaan wal qabnaa, harkumaan wal qabnaa, waliin wal taanaa, bilisummaa kaasnaa, bilisummaa taanaa. Yaa sabiina boochaa sigunaan daggatti, yaa nabiina boochaa sigunaan daggatti. Tuttuqaan na kaasee humnaan dubbatti obboduun walxaxaa
Amma yoomiin dubbaddaa akkamiin dachii du'an si nama laata yookaan xiyya taata yookaan si na nyaata.
Muka odaa muci maal hin qabu, muka silkii mudgee waan hin qabne, muka kirkaa bukkee maal
Magaalaa bakka seenaa hin qabne.
Muka waqtuu bituu taabee siwach koo siloole diinaa loluu dura dura si waggaan si jooli yaadule. ደብርዬ አረፋ እየደፈክን በሆን ስማው፣ አንተ ሊቀ ሴጣን ስማው፣ ቀንህ ደርሷል፣ እንጎትተሃለን መሬት ላይ። ኮበ ኮርማ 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 ኮበ ኮርማ። ኮበ ኮርማ ኮበ ኮርማ ኮበ ኮርማ ኮበ ኮርማ ኮርማ ኮበ ኮርማ ኮበ ኮርማ ኮበ ኮርማ ኮበ ኮርማ ኮበ ኮርማ። ገዛኸኝ የሞተለትን ዓላማ አልረሳውም። ግዴታ ነው። መቼ እንረሳዋለን? መቼም በልባችን ውስጥ አይወጣም። Sumudneetuma bullaa sumudneetuma bullaa ብድግና ባለ ወላ ወድለባል በለላ ወጉድ በላቲ ቡላ akkuma baraatti bulla. Dama bulloo dama bulloo dama bulloo dama bulloo ቱማ ቡላ ኩድግኔቱማ ቡላ akkuma dablaan ባንድ አስደፍቀዋለሁ። ዛሬ ደስ ለየት ያለ ጽሁፍ ነው ይዤለት የመጣሁት። ለየት ያለ አረፋ እንደዚህ ያው ሲሰማው ራሱ ያውቀዋል እንዴት እንደሆነ ባህሪውን ነው የምንገልጸው። ገራ ነው ፊ ሮሮ ነቡ ስምዴቱማ ቡላ ቱምትሌቱማ ቡላ ትወድግና ባልጎልላ ወዲ ማል ወልላ ወዲ ብላቲቲ ቡላ akkuma baraatitti bulla. ቶሌ አረፋ አስደፍቆ እግዚአብሔርን አስደፍቀዋለሁ። እኔ ሴጣን አርዮስማ ቃል አስደበቁት። ታዲያ ለምን ተፈጠር? እኔ ስፈጠር ሴጣኑን አስደፍቆ ነው። እኛ ሞሳድ ነን ማንም አያውቀንም የሚለው በእኛ ወጣቶች አረፋ መደበቁን አሳየዋለሁ። ይህን ሴጣን ኮካ ቆይ ኮካ እጃለ ኮካውን ላምጣለት እንዴ? ኮካውን እያሳየው አሳያለሁ። ቶሌ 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 ቶሌ። ይሄ አሪዮስ ጨለማው ቡድን ዛሬም ይገላል። እንግዲህ ስርዓት ተለውጧል ማለት አልችልም። በቃ ምንም ስልጣን የለውም። ኮባ ኮርማ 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 ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ።
Akkuma baraatti bulla nama maal godhanii። Okay፣ ይህን ነው የምላችሁ ወገኖቼ። አንድ ማስታወቂያ ልናገር። ለሆላንድ ሀገር ያላችሁ ወገኖቻችን፣ ሆላንድ ሀገር ያላችሁ ኢትዮጵያን፣ አዎ እውነት ኢትዮጵያውያን፣ እባካችሁ ወገኖቼ አንድ ነገር ጥያቄ እንጠይቃችኋለን። ከእንትን ከአክብሮት ጋር ማለት ነው የምንጠይቃችሁ ነገር እኛ ኢትዮጵያን ልብ ብላችሁ ስሙ። ሆላንድ ሀገር ያላችሁ እርስ በራስም አድርሱልን፣ እርስ በራስም ተነጋገሩ። የምንጠይቃችሁ አንድ ነገር በክብሮትና በፍቅር ነው የምንጠይቃችሁ። እቺን ጥያቄ ልብ ብላችሁ ስሙ። ግፍ የወለደው ትውልድ፣ ሆላንድ ሀገር ያላችሁ እባካችሁ እቺን ነገር ለእናንተ ነው መልእክት ያለ። ሆላንድ ሀገር ያላችሁ ኢትዮጵያን ለእናንተ ነው። ስለዚህ እቺን ነገር ስሙ። ግፍ የወለደው ትውልድ እናንተ በአክብሮት ይጠይቃችኋል። ኢትዮጵያውያን ሆላንድ ሀገር ያላችሁ፣ ግፍ የወለደው ትውልድ ኮድ እስክንድር ነጋን የዲሞክራሲ ጀግና እና አርአያ አድርጎ የሚቆጥረው ሲሆን ዓላማውን የሚደግፍ እና ከጎኑ የሚቆም መሆኑን በክብር ይገልጻል። ስለዚህ 5 ደቂቃ ጀግናውን እስክንድር ነጋን ያለንን ፍቅር ልንገልጽለት ስለምንፈልግ ግፍ የወለደው ትውልድ ኮድ ሆላንድ ሀገር የምትኖሩ ኢትዮጵያውያንን ወገኖች ይህንን እድል እንድታመቻቹልን በአክብሮት እንጠይቃችኋለን። የፔጃችን ተከታታዮች የሚል እንግዲህ ይሄንን ነገር ሁላችሁም ይሄንን ድምፅ ሆላንድ ሀገር ላላችሁ አስተላልፉልን። አሁንም እንደው እንትን የግሬ ካልገባችሁ ድድገምላችሁ። ግፍ የወለደው ትውልድ ኮድ እስክንድር ነጋን የዲሞክራሲ ጀግና አርአያ፣ የዲሞክራሲ ጀግና እና አርአያ አድርጎ የሚቆጥረው ሲሆን ዓላማውን የሚደግፍና ከጎኑ የሚቆም መሆኑን በክብር ይገልጻል። ስለዚህ 5 ደቂቃ ጀግናውን እስክንድር ነጋን ያለንን ፍቅር ልንገልጽለት ስለምንፈልግ ግፍ የወለደው ትውልድ ኮድ ሆላንድ ሀገር የምትኖሩ ኢትዮጵያውያንን ወገኖቼ ይህንን እድል እንድታመቻቹልን በአክብሮት እንጠይቃችኋለን። እንግዲህ ለእስክንድር ነጋ ሆላንድ ሀገር ያላችሁ ግፍ የወለደው ትውልድ ፍቅሩን ያለውን ፍቅር፣ ያንተን ጀግንነት፣ ያንተን አርአያ በስነ ስርዓት ስለሚያውቁና አንተን ለ5 ደቂቃ ያለውን ፍቅር ሊገልጽልህ ይፈልጋል። ስለዚህ ወገኖቼ የእኛ ቁጥር ማለት የኮዶቹ ቁጥር 0044 74 79 01 79 56። በዚህ ቁጥር ለራሳችሁ ደውላችሁ እስክንድር ነጋ ባለበት ወገኔ ወይ ግፍ የወለደው ትውልድ አንተን በፍቅር ይወድሃል፣ ያለውን ፍቅር ሊያስተላልፍልህ ይፈልጋል። ስለዚህ አንተ ከዛ ሊቀ ሰይጣን እጅ ወጥተህ ትላንትና የደረስክበት ቦታ ከልብህ ደስታ እየተሰማው አንተን ለ5 ደቂቃ ያለውን ፍቅር ሊገልጽልህ ይፈልጋል። ይወድሃል፣ ያከብረሃል። ያለህ ጀግንነት አርያን ይዞ ተነስቶ አንተን ለአንተ ፍቅር ለማሰማት ይፈልጋል ብላችሁ እንድትነግሩልን እንፈልጋለን። ይህንን ነው ሆላንድ ሀገር ያላችሁ የምንጠይቃችሁ ማለት ነው። ሆላንድ ሀገር ያላችሁ ኢትዮጵያውያኖች የምንጠይቃችሁ ይህንን ነው። ስለዚህ ቀጥታ ወደ ርዕሳችን እንግባ ማለት ነው ወገኖቼ። ይህንን ማስታወቂያ ነው የምነግራችሁ። ግፍ የወለዱ ትውልድ ለአሜሪካ ላሉት፣ ሆላንድ ላሉት ይህንን ነው እንትን የምላችሁ፣ ይህንን ነው የምላችሁ። መጀመሪያው ርዕስ እንግዲህ የአርባ ምንጭ ህዝባዊ አመፅ ትግል አጠናክሮ እንግዲህ መቀጠል ያለበት መሆኑና እና ሁለት ሰው የተገደለበትን ቁጭ እናድርግላችሁ። ሁለት ሰው የተገደለው ማለት አርባ ምንጭ ዙሪያ አካባቢ ላይ እንግዲህ ዛሬ ወረዳ በሻራ ከተማ ላይ እንግዲህ የሊቄስታ ወያኔ ሁለት ሰዎችን ገድለዋል። እንግዲህ የሊቄስታ ወያኔ የአጋዚ ልዩ ኃይል ሁለት ሰው ገድለዋል። ዛሬ የተገደለው በህዝባዊ አመፅ ላይ ሁለት ሰው ተገድለዋል። በጣም አሞናል፣ አሞናል። በየቀኑ እንደ መኪና ክላክስ እኛን መግደል፣ በየቀኑ እኛን እንደ መኪና ክላክስ መግደል፣ እኛን እየገደለ ትግል የሚቆም መስሎታል። የእኛ ጥያቄ ህዝባዊ አመፅ የምናደርገው ለስር ነቀል ለውጥ፣ ስር ነቀል ለውጥ፣ ይሄንን ነው እኛ የምንፈልገው፣ ስር ነቀል ለውጥ። ስለዚህ ህዝባዊ አመፁ በእያንዳንዱ ቦታ ላይ ዛሬ ህዝባዊ አመፅ አርባ ምንጭ ላይ ተጀምሯል። አርባ ምንጭ እንትን ዙሪያ ላይ ተጀምሮ ማለት ነው። የባሻ ከተማ ላይ፣ እንደው ከተማው እንዳልሳሳት ይቅርታ፣ አንድ ስህተት ከተፈጠረ እንትን እንዳለ ወገኖቼ፣ ይህ እንትን በሻራ አርባ ምንጭ ዙሪያ ወረዳ በሻራ ላይ የሊቀ ሰይጣን ወያኔ ልዩ የአጋዚ ልዩ ኃይል የትግራይ ሚሊሻ ሁለት ሰው ገድለዋል። ይሄ ሁለት ሰው የተገደለው ሊጨምርም ይችላል። ሲተኩስ ነበር። መንገዶች ተዘግቶ ነበር። አሳይቻችኋለሁ ፎቶ። እንዴት ነው ፎቶውን ያሳያችኋችሁ? ይኸው ፎቶውን ማየት ትችላላችሁ። ፎቶ ላሳያችሁ። ህዝባዊ አመፁ ይሄ ነበር፣ ይሄ ነበር። ህዝባዊ አመፁ ዛሬ ይሄ ነበር። ከእንደገና ይኸው መንገድ ለማስከፈት፣ እንግዲህ መንገድ ለማስከፈት ያው እዛ ጋር ከትልቁ መኪና በስተጀርባ ላይ የምታዩት ፖሊሶች መኪና ነው። ይሄንን ነበር ሲያደርጉ የነበሩት። መንገድ ተዘግተው አመፅ ግፍ የወለደው ትውልድ ህዝብ ወጣቱ ትውልድ አርባ ምንጭ ወረዳ አካባቢ ላይ በሻራ ላይ ሁለት ሰው ተገድሏል። ህዝባዊ አመፁ በተጠናከረ መልኩ መቀጠል አለበት። እኛ የምንፈልገው ስር ነቀል ለውጥ እንጂ የጉልቻ ለውጥ አይደለም። ይሄ የጨለማው ሊቀ ሰይጣን ወያኔ የጨለማው መንግስት በመሳሪያ አፈሙዝ ደህንነቱን፣ መከላከያውን፣ ወንጀል መከላከሉን ተቆጣጥሮ ባለበት ኢትዮጵያ ምድር ላይ እንጥፍጣፊ ለውጥ ይመጣል ብለህ እንዳታስብ። ያለው ነገር የመጣው ለውጥ እኛ የምንናገረው አንድነት፣ እኛ የምንናገረው አንድ ላይ መቆም፣ እኛ የምንናገረው ነው የሚናገረው። እኛ የምንናገረው ቃላት አእምሮ ምን ብለው መደመር አሉ። እኛ ግን ተደራርበናል ወገኖች፣ ተደራርበናል። እኛ ከመደረብ አልፈን ተደራርበን ነው ያለነው። መደራረባችን ደግሞ ለዚህ መደራረባችን መገለጫችን ደግሞ አብረን ተጋብተናል። ይሄ ነው ለኛ መረጋገጫችን። ተደራርበን የተቀመጥነው አንድ አማራ ኦሮሞ አግብቶ አማራና ኦሮሞ ተናንቆ እየኖረ ሳይሆን እየተጋባ የመጣ ከቅድመ አያቶቻችን እስካሁን ድረስ የመጣ ነው። በአሁን ሰዓት ጉራጌና ኦሮሞ፣ አማራና ጉራጌ ሁሉ ብሔረሰብ እየተቀላቀለ የተጋባበት እኛ ተደራርበን ያለን እንጂ የምንደመር ሰዎች አይደለም። ተደራርበን ያለን አንዳንዱ ላይ ተደራርቦ ምን ብሎ የኖረ ህዝብ ነው። ስለዚህ እኛ እንደ መደራረባችን ህዝባዊ አመፅ ለስር ነቀል ለውጥ መነሳት አለብን። ከዚህ በኋላ የጉልቻ መለወጥ አይደለም እኛን የሚያስቆመን። እኛን የሚያስቆመን ግፍ የወለደ ትውልድ ሙሉ በሙሉ ህገ መንግስቱ ያለምንም ቅድመ ሁኔታ የተሰኔ ህገ መንግስት መቀየር አለበት። ያለምንም ቅድመ ሁኔታ ምንም ይሁን ምንም ይኸውላችሁ ወገኖቼ፣ ምንም ይሁን ምንም ያለምንም ቅድመ ሁኔታ የኢትዮጵያ ህዝብን ባማከለ የኢትዮጵያ ህዝብ ፍላጎት ባካተተ ኢትዮጵያውያንን ባማከለ ህገ መንግስት መቀረጽ አለበት። የኢትዮጵያ ህገ መንግስት አይደለም እዛ ላይ ያለው ህገ መንግስት ማንኛውም ሰው ምን ይላል? እስከ መገንጠል መብት አለው ይላል። እስከ መገንጠል መብት ምን አይነት ነው? በዓለማችን ላይ ያለችው አንቀጽ እቺ አንቀጽ ኢትዮጵያ ብቻ ላይ ነች። ኢትዮጵያ ከዓለም መንግስታት ልዩ ልዩ የሆነችዋ ህገ መንግስት ኢትዮጵያ ላይ ብቻ ነው ያለው። ስለዚህ ኢትዮጵያኖችን ያማከለ ሳይሆን ሊቀ ሰይጣን ወያኔ ለማፈራረስ፣ አገሪቷን ለማፈራረስ፣ አገሪቷን ለመቦጫጨቅ ይሄንን ያስቀመጠን። ይሄንን ሳይሰርዝ የትኛውን አንድነት ነው የሚነግረን? የትኛውን አንድነት ነው የሚነግረኝ? ይሄንን ሳይፈልግ ኢትዮጵያ ኢትዮጵያ ምኑን ነው የሚለኝ? ምኑን ነው ኢትዮጵያ ኢትዮጵያ የሚለኝ? እንዴት ነው ኢትዮጵያ ኢትዮጵያ የሚባለው? እኔ እንዴት ነው ሊቀ ሰይጣን ወያኔ ኢትዮጵያ ኢትዮጵያ የሚለኝ? በምን መልኩ? እንዴት ሰው ነው አገርን ለማፈራረስ፣ አገርን ለመቆራረስ፣ አገርን ለመበታተን አንቀጽ 39ን ያስቀመጠ ህገ መንግስት ላይ መቼ ነው እንዴት ነው የሚናገረኝ? በዚህ አይነት ሀደሬ በጣም ትንሿን ብሔረሰብ ከኢትዮጵያ ላይ ትንሹ ብሔረሰብ መገንጠል መብት አለው ማለት ሀደሬ የት ጋር ነው ያለው? እስቲ አስቡት እናንተ ጭንቅላታችሁ። ይሄ አንቀጽ የተቀመጠው ለሶስት ብሔረሰብ ነው። በመጀመሪያ ደረጃ የተቀመጠው ለሊቀ ሰይጣን ወያኔ የትግራይ ሚሊሻ ወያኔ ሓርነት ትግራይ ብሎ የወንተ የተነሳ ነው። በዚህ ላይ እንደው አቶ ጥበቡ ትላንትና ማታ ጎፍጫላ ጎፍጫላ ነገር ነህ ጥበቡ ምን ትባለው ሚዲያ ላይ ቀርበህ ስትናገር የነበርከው ጎፍጫላ ኢትዮጵያዊነት ክደህ ምን ብለህ ኢትዮጵያ ህዝብን የወጋ በእናንተ ስህተት ነው። ዛሬ የኛ ስቃይ ማየታችን የእናንተ ስህተት ነው። አንደበትህን ወጥተህ ዓይንህን በጨው አጥበህ ምን ብለህ ሚዲያ ላይ መቅረብህ ያናዳል፣ ያማል፣ ያማል። አንተም ብሎ ጎብጫላ እድሜህን በልተህ ፀጉርህን ሸብተህ ምን ብለህ ሀገርን ሽጠህ ለዚህ ሁላ አድርሰን በአንተ የተነሳ ነው እኛ የተገፋ ነው። አንተ ሂደህ ከሊቀ ሰይጣን ወያኔ ጋር አብረህ ባትሄድ ኖሮ ሊቀ ሰይጣን ወያኔ ዛሬ ነፍስ ዘርቶ እዚህ ጋር ባልደረሰ ነበር። ያናንተ ስህተት ነበር። ገባ?
የእናንተ ስህተት ነበር። ዋነኛው ስህተቱ የእናንተ አንተ ጋር ነበር። ትናንትና አንደበትህን ይዘህ ምን ብለህ ንጹህ እንደሆንክ ሰው አንተ ሚዲያ ላይ ቁጭ ብለህ ስትናገር ለእኛ ግፍ እኛ ግፍ የወለደን ትውልዶች ዋነኛው ተጠያቂ አንተ ነህ። ዋነኛው ተጠያቂ አንተ ነህ። ሂደህ ሸጥከን፣ ሂደህ ሸጥከን፣ ሂደህ ሸጥከን። ለእኛ መገደላችን ተጠያቂ አንተ ነህ። ለምን ሊቀ ሴጣን ወያኔ ጉልበት አይኖረውም ነበር። ሊቀ ሴጣን ወያኔ ድህደ ምናምን ብሎ እናንተ ከያፓላ ተነስታችሁ እዛ ጋር ሄዳችሁ ራሳችሁን ሽጣችሁ ራሳችሁን ለገንጣይ አስገንጣይ አሽከር ሆነ 37 ሆነ የሄድከው እዛው ላይ ያደረግከው አንተ ነበርክና እናንተ ነበራችሁ። ግን ምን ያደርጋል? ያማል። ታሪካችሁን እናውቃለን። ለኢትዮጵያ ሲባል አይጧ ትለፍ ብለን እኮ ነው የተውናችሁ። ለኢትዮጵያ ሲባል አይጧ ትለፍ ብለን ቁጭ ብለን ሚዲያ ላይ ወጥታችሁ እንደገና ስታላግጡብን ስትሳለቁብን ያማል። ምን እሺን በየትኛው አንደበታችን እንናገር? የማናውቃችሁ ይመስለናል። እርስ አንተ የማናውቅ ይመስላል። አንተ እንኳን አንተ አይደለም ኪስ ውስጥ ያለው ማርን ሶፍት እንኳን ማወቅ ልማወቅ አስፈላጊ ከሆነ እንሄድበታለን። ጥበቡ ምን አንተ ብር ጥበብ የሸጥከን እንደዚህ በሳንቲ ይኸውልህ አንተ የሸጥከን እንዳለ ማለት ነው። ልክ እነሱ ይኸውልህ አንቀጽ 39ን ከፍሎ ኢትዮጵያን ለመቆራረስ የሄዱበትን አንተ ደግሞ የሸጥከን በምን እንደው ታውቃለህ? በሲኒ ታውቃለህ? ወይም ደግሞ በመለኪያ ጨው በጨው እንደዚህ እንትን በመለኪያ እንደሚቸረችሩ እናቶች ቆጪ ላይ ተቀምጠው ምናምን እንደዛ ነበር የሸጥከን ለሊቀ ሰይጣን ወያኔ። ያንተ ስህተት ነበር ይሄ ሁላ። አንተ ያን ሁላ ባታረግ ሊቀ ሰይጣን ወያኔ ጉልበት ባልያዘ ነበር። እዛው በኢህአፓ ላይ ስህተትን ብሎላችሁ እስከነ ስህተታችሁ እስከነ ምናችሁ ኢህአፓ ላይ ተቀምጣችሁ ሁለት ለሁለት ጎራ ተቀምጣችሁ እዛው ላይ እኩል ትመጣ ነበር። እኩል ብትመጣ ኖሮ የኢትዮጵያ አንዱ የኢትዮጵያ ሕዝብ ፍላጎትን ይጠብቃል፣ ያኛው ሊቀ ሰይጣን ገንጣይ ተገንጣይ ጉልበት አይኖረውም። ሁለት ጉልበተኛ ትሆኑ ነበር። ሁለት ጉልበተኛ ትሆኑና ሀገሪቷ ዕጣ ፋንታዋ በህዝቦቿ ይወሰን ነበር። ዛሬ አንድ ጉልበተኛ ተፈጥሮ ዛሬ ገንጣይ አስገንጣይ ጉልበት ሰጥተው ምን ብለህ ይሄ ሁላ ሰጥተህ አንተ አልጋ ላይ የተንጣለለ አልጋ ላይ ቁጭ ትላለህ። የተንጣለለ ቤት ላይ ለጥ ብለህ ትተኛለህ። አንተ ምን አለብህ? ግን ከዚህ በኋላ እንዳቀርብ ከዚህ በኋላ ምንም አይነት ሽርፍራፊ ሰዓት የለንም። ገባ? ኢትዮጵያኖች ላይ እንዳታላግጥ በቃ ከዚህ በኋላ እንዳትቀርብ፣ የትም ቦታ ላይ ቀርበ ብትናገር ምን ብትል ከዚህ በኋላ አልፋታህም። የእናንተ ስህተት ብዙ ስህተት ነበርና እናንተ በእኛ ደም አጋልጣችኋል፣ አላግጠሃል። አንተ አማራን አማራ እንዴት ሲታረድ እንደነበር ታውቀዋለህ። ስንቱ በቢላ ታረደ፣ ስንቱ በቢላ ተጋደመ። አንተ ምን እያረክ ነበር? ምን ስታረግ ነበር? ያሁላ አማራ ሲጋደም፣ ያሁላ አማራ በቢላ ሲታረድ፣ ያሁላ አማራ በቢላ እየታረደ ምን እየተባለ ለአውሬው ሲገበር ምን ስትል አንተስ ምን ስትሰራ ነበር? ሀለዋ ወያኔ ይላል። እንጠያቅ እንነጋገር። እሺ ስለዚህ ባካችሁ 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 ውጪ ላይ ወጥታችሁ አይናችሁን በደም አጥባችሁ ተነስታችሁ ከእንደገና አይንህን በጨው አጥበህ ምን ብለህ አፍህን እየቀባባት ስሰማ ምን ስለ እየሰማሁ ምን እያልኩ እያላገጥኩ አንጀቴ እያረረ ምን እያለ comment ላይ አልሰጥም። እኔ ራሴ ነፃነት የለኝም በ comment ላይ፣ ምክንያቱም እኔ በ comment ላይ አልነገርም። እኔ ራሴ ሚዲያ አለኝ። እኔ እንዲህ እነግራለሁ። ይሄንን ነው የምልህ። ስለዚህ በክብር እንጠይቃለን። እዛው ባለህበት ተቀመጥ፣ አነካህም፣ አትምጣብን። ውጪ ላይ ወጥተህ በቃ ውጪ ላይ ወጥተህ ማስመሰል የለም። ማስመሰል የሚባል ነገር የለም። ከዚህ በኋላ ግፍ የወለደው ትውልድ ማስመሰል የሚሰሩትን ሁሉ ታሪክ እናውቃለን። መዝገበ ቃላቶች ሁላችሁም አለ እጃችን ላይ። ማንም ሰው ለኢትዮጵያ ሲባል አይጦ ትለፍ እንጂ መዝገበ ቃላት የእናንተ ሁሉ እኛ እጅ አለ። ስለዚህ እጃችን ላይ አለ፣ እጃችን ላይ ነው ያለው። ዝም ብለህ አርፈህ ተቀመጥ። ግፍ የወለደው ትውልድ ከዚህ በኋላ ወጣቱ ትውልድ ማንንም ማብጠርጠር፣ ማንንም መሳደብ፣ ማንንም መሳደብ እንትን ማለት አይፈልግም። ለኢትዮጵያ ሲባል አይጧ ትለፍ ብለን ተቀምጠናል። አንተ ዝም ብለህ ሽጠህናል። አልጋ ላይ የሞቀ አልጋ ላይ ተኛ፣ ከልጆች ጋር ኑር፣ የራስን ኑሮ ኑር። ከዚህ በኋላ ፖለቲካ ላይ የመጫወት አቅሙም የለህም፣ የመናገርም የመሳተፍም የምንም ሞራሉም አይኖርም። አቅሙም የለህም፣ ሞራሉም ይኖርም አይችልም። እኔ ምንም ምን ሞራል ይኖራል? ይሄንን ነው የምልህ። ግፍ የወለደ ትውልድ ከዚህ በኋላ ሚዲያ ላይ ቀርቤ እናገራለሁ ብትል እንዴት አድርጎ ይኸውልህ፣ የመጀመሪያ ለኢትዮጵያ ሲባል አሁንም በክብር እያከበረ ቤት ላይ እያኖረ ይነግርሃል። በክብር እያከበረ ያልፋል። ይህን የተናገርከው ቃል በቃል እያወጣን አንተን ቁጭ ቁጭ ባርገን የጎሮሮ አጥንት ላይ ማስቀመጥ አላቃተንም። እኛ ሰዓት ሽርፍራፊ ሰዓት ማጥፋት አንፈልግም። ስለዚህ ትላንትና የተናገርከው እንዳለ ልቅ ይቀመጥልህ፣ ግድ የለም። ከዚህ አሁን ትላንትና አንድ ነው፣ አልፈናል። እንደ ድሮ ተደብቀህ ኑር። በቃ በቃ ተደብቀህ ኑር። አንተ በደም የታጠብክ ኢትዮጵያንን የሸጥክ ቆራርሰህ ሽጠህናል፣ ቆራርሰህ ከፋፍለህናል፣ ቆራርሰህ ለሊቀ ሰይጣን ወያኔ አሳልፈህ ያንተ ውጤት ነው ዛሬ የኛ መገፋት። ያንተ ውጤት ነው እኛ ዛሬ መገደላችን። ያንተ ስራ ነው ዛሬ እኛ ህጻናቶች መገደል። ያንተ ስራ ነው ዛሬ እርጉዞች እየተገደሉ የኛ እርጉዞች እናቶች እህቶቻችን ውጪ ላይ እየተደፉ እንትን ማለት ያንተ ውጤት ነው ዛሬ አክቲቪስቶቻችን እነ ገዛኸኝ ውጪ ላይ መገደላችን። ተስፋ ቆርጦ ዛሬ የሚገለን ሊቀ ሰይጣን ወያኔ የእናንተ ጉልበት ሰታችሁ እዚህ ለመምጠማ መድረሳችሁ ነው። የእናንተ ውጤት ነው ማለት ነው። እዛው ላይ ባለህበት እንጭጩ ብትቀጨው ኖሮ፣ እዛው ላይ ባለህበት ገንጣይ ተገንጣይ ሂደህ ራስህን ሽጠህ ለ37 ሆነ ባትሄድ ኖሮ ይሄ ሁላ መች ይመጣ ነበር? ገንጣይ ተገንጣይ ወንበዴ እዛው ላይ ደደቢት በረሃ ላይ በቀረ ነበር። ይሄን ነው የምለው። Thank you so much እባክህን እንዳለ። ስለዚህ ህዝባዊ አመፁ አሁንም ቢሆን በተጠናከረ መልኩ መቀጠል አለበት። ዋስትናችን ከዚህ በኋላ የመኖር ዋስትናችን ህልውናችን ከዚህ በኋላ ማለት ስር ነቀል ማድረግ አለብን። ለውጥ እንፈልጋለን። ከዚህ በኋላ ማንኛውም ኢትዮጵያ ላይ በሀብት እኩል የመከፋፈልና ሀገራችን ላይ አንደኛ ዜጋ መሆንን መኖር የምንችለው ዋስትናችን በህዝባዊ አመፅ ስር ነቀል አድርገን ነው። ስር ነቀል አድርገን ሊቀ ሰይጣን ወያኔ ስንጥል ብቻ ነው። ከዚህ ውጪ አንተ ሁለተኛ ዜጋ፣ ሶስተኛ ዜጋ ትኖራለህ። You will be second and third citizen። ገብቶሃል? ያለበለዚያ አንተ ማለት ይኸውልህ silver ገብቶሃል? አንተ ማለት you are second and third citizen. You are silver. So think about, do you wanna be first citizen? አንተ first citizen መሆን ትፈልጋለህ በሀገሬ ላይ? አዎ፣ በቃ በሀገሬ ላይ first citizen መሆን ትፈልጋለህ? ስር ነቀል ለውጥ ያስፈልጋል። ለዚህ ማድረግ ያለብን እጅ ለእጅ ተያይዘን ሁላችንም ዘር ቀለም ምናምን ሳንባባል እርስ መካከል ላይ የሚመጣውን ዘር ቀለም የሚለውን እሱ የሚያነሳውን እይመላጅል አየር ላይ ተቀብለን ለእሱ መመለስ፣ እሱም ያመጣብንን ዘር እየከፋፈለ አማራ፣ ኦሮሞ፣ ከምባታ፣ ጉራጌ እያለ የሚረጨውን መርዝ አየር ላይ ተቀብለ ራሱ ለመልሰ መተኮስ፣ ልክ መርዙን ሲረጭ መርዙን ተቀበልና አየር ላይ ለራሱ መመለስና ራሱ ለማፈንዳት። እኛ አንድ ነን። እኛ አንድ ነን። እኛ ኢትዮጵያኖች እንደ ነብር ዝንጉርጉርነታችን አንድ ነን። ስር ነቀል ለውጥ ነው የምንፈልገው። ስር ነቀል ለውጥ የሚወደን የሚያከብረን እኛ የምንወደው በሀገር ፍቅር በነደደ በባንዲራ ፍቅር የነደደ በህዝቦች እኩል የሚያስተዳድር መንግስት በራሳችን መርጠን ራሳችን መልሳችን የሚሰጠን የአንድ ግለሰብ መብት የሚያከብር፣ ግለሰብ መብት አከበረ ማለት የቡድን መብት አከበረ ማለት፣ የቡድን መብት አከበረ ማለት የሃይማኖት መብት አከበረ ማለት፣ የሃይማኖት መብት አከበረ ማለት የብሔረሰብ መብት አከበረ ማለት፣ የቋንቋ መብት የሁሉንም ነገር አከበረ ማለት። ስፈልግ በፈለግከው ማን ያከብርልሃል። ስፈልግ በፈለግከው ተናገር ያከብርልሃል። በፈለግከው ተደራጅ ያከብርልሃል። የግለሰብ መብት ማለት ብዙ ነገር አለው። የግለሰብ መብት ይሄንን የሚያደርግ ነው የምንፈልገው። ይሄንን የሚያደርግ ነው የምንፈልገው። እኛ የምንፈልገው ይሄንን እንጂ እኛ የጉልቻ መለዋወጥ አይደለም የምንፈልገው። እኛ ከዚህ በኋላ መደመር አይደለም ምናምን። እኛ ተደራርበናል። እኛ ተዋልደናል። እኛ አንድ ነን። ህዝብ መቼ አንድ አልሆነም? ህዝብም አንድ ስለሆነ እኮ ነው በአሁን ሰዓት ተከባብሮ ያለው እንጂ ህዝብ ባይከባበር ኖሮ ምን ይሆን ነበር? አንቀጽ 39 የተቀመጠለትን የመገንጠል መብቴን ብሎ ሰላማዊ ሰልፍ ወጥቶ መኞ በየቀኑ መገንጠል አለብኝ ብሎ ያው አንተ ሊቀ ሰይጣን የሊቀ ሰይጣን ህገ መንግስት የተሰነ ህገ መንግስት ላይ አስቀምጠለት ይገነጠላል ብሎ ይጮህ ነበር። ስለዚህ ህዝብ አንድ ነው። አብሮ እየኖረ ነው ያለው። አብሮ እየኖረ ተከባብሮ ተፋቅሮ መሀል ላይ አምጥተህ ስታባላው ስታገዳድለው ምን ብሎ ከእንደገና በመቻቻል ሰይጣን ነው ያጋጨን ብሎ ሽማግሌዎች፣ አባገዳዎች ሁሉ ነገር እያስታረቁ ምን እያሉ ተቻችለን እስካሁን ድረስ አለን። እኛ ከዚህ በኋላ ስር ነቀል ለውጥ ማድረግ የምንችለው ነው። ከዚህ በኋላ ስር ነቀል ለውጥ አድርገን የምንፈልገው ይሄ የምንፈልገው የምንመርጠው አንድ ነገር አለ። ራሱ 20 ሆኖ 20 ምሁራን ይቀመጣሉ። 20 ምሁራኖች የሚናገረው ንግግር ሰዎች አንደበታቸው የሚናገረው ንግግር ከዛ ላይ ነው የምንለካው። ኦሮሞ ሆነ አማራ ሆነ ጉራጌ ሆነ ከምባታ ሆነ ሀዲያ ሆነ ለዚህ ሀገር ይሄንን አደርጋለሁ ብሎ ቃል የሚገባውና የሚናገረው በሀገር ፍቅር መውደቁ በባንዲራ ፍቅር መውደቁ ለህዝቦች የሚያደርገው ቃል የሚገባው በዚህ ላይ የራሱን ideology የራሱን አይነት ንግግር አደርጋለሁ፣ ይሄን ነገር ለውጣለሁ፣ የሀገር ኢኮኖሚ በዚህ ያሳድጋለሁ ብሎ የሚነግረን 20 ሆኖ ተቀምጦ የራሳቸው idea ነግረው ምን ብለው ከዛ ውስጥ ራሳችን በአንደበቱ የምንመርጠውን እንመርጣለን። ይሄ ነፃ ሚዲያ ተከፍቶላቸው ራሳችን ይኸውልህ ከስር ነቀል በኋላ ይሄንን ነገር ተመቻችቶ ተቀምጦ ሚዲያ ላይ ተናግሮ ይሄንን አደርጋለሁ፣ ይሄንን አደርጋለሁ ተብሎ ከዛ በኋላ የምንፈልገውን pick አድርገን ከመረጥን በኋላ ነው እኛ የምንወደውን የምንፈልገው የምንመርጠው። ይሄንን ነው የምናደርገው። ይሄ በሌላው ሀገሮች የምናያቸው ለምሳሌ አሜሪካ state ለማየት ትችላለን። እኛ ከዚህ በኋላ የጠቅላይ ሚኒስቴር የሚባለውን ነገር እውነቴን ነው ብላችሁ አንቀበልም። እኛ ምክንያቱም አንድ ሰው ኃላፊነት እንዲወስድ እንፈልጋለን። ራሱ ፕሬዝዳንት ሆኖ የራሱ ካቢኔ መርጦ ያለምንም ተጽዕኖ የራሱ ራሱ ጥፋት እያጠፋ ራሱ በ5 ዓመት ውስጥ ጥፋቱን ተቀብሎ ከፈለግን በካርዳችን የምናወርደው መንግስት ስንጠይቅ ብቻ ነው። ይሄ ጠቅላይ ሚኒስቴር የሚባለው በየአካባቢው ላይ ምናምን ይሄ የማይሰራ ነገር ነው። ኢትዮጵያ ምድር ላይ አይሰራም። አንድ ሀገር ራሱ አንድ ምንም ያለ ምንም ተጽዕኖ የፈለገውን የማድረግ፣ ራሱ ፕሬዝዳንት ሆነ የፈለገውን የመናገር፣ የፈለገውን የማድረግ፣ አገሪቷን ወዲያውኑ ማሻሻል፣ ለህዝቦች ወዲያውኑ መልስ መስጠት፣ ማንኛውም ህዝብን የሚወድ፣ ህዝብን ሀገርን የሚወድ፣ ሉዓላዊነትን የሚያስከብር፣ በሀገር ፍቅር እንደደደ በሙሰኝነት የማይበገር፣ ሙሰኝነት ላይ ራሱ ሙሰኝነት ላይ ራሱን የማያካትት እንዲህ አይነት መንግስት ነው የምንፈልገው እኛ። ገባ? ለታሪክ እንጂ ለገንዘብ የማይወድ እንዲህ አይነት ነው የምንፈልገው። ከዚህ በኋላ ለገንዘብ አንተ ሀብታም ብትሆን ይዘህ ትሞታለህ። አንተ ሀብታም ብትሆን ታሪክ ይዘህ ትሞታለህ። ከአሁን በፊት ተሞክሮ አይተዋል። እያቸው እስቲ ለምሳሌ ስፔን ላይ ያቸው እስቲ እነ ስፔን እነ ሜክሲኮ ምናምን የነበሩ የድሮ ፕሬዚዳንቶችን ያቸው፣ ድሃ ፕሬዚዳንቶች የሚባሉ እርሻ ምናምን እያረሱ እነሱን አስታውሳቸው። በታሪክ እስካሁን ድረስ ከፍ ብሎ አሉ። እንደዚህ አይነት መንግስቶች ኢትዮጵያ ምድር ላይ ትፈልጋለች። ይሄንን ነው የምንለው። ስለዚህ ህዝባዊ አመፅ ስር ነቀል ለውጥ ለሁላችን ዋስትናችን ይሄ ነው። ያለበለዚያ የአውሬው መንግስት 666 በየቀኑ ይገለናል፣ በየቀኑ ደሙን ይገብራል፣ በየቀኑ የፈለገው ነገር ያደርጋል። ስለዚህ ማለት መናበብ እንትኖችን የሰላማዊ ህዝባዊ አመፅ የምናደርገውን ትግል ስልቶችን መጠቀም፣ እርስ በራስ መናገር፣ ሁለት በሁለት አደረጃጀት እየተከተለ በህዝባዊ አመፅ በምናደርግበት ሰዓት ሁለት በሁለት አደረጃጀት ወዲያውኑ ይደርሳል፣ ወዲያውኑ ይደርሳል። የምንነጋገረው ሁለት በእንትን ይኸውልህ በቤተሰብ ውስጥ ሊሆን ይችላል። በጣም ምስጢረኛ ጓደኛዎች ላይ ይሄን ነገር በማድረግ ቀጥታ ህዝባዊ አመፁን በአንድ ቀን የምናደርግበት ነገር እቅድን መከተል አለብን። ይሄ እቅድ plan B ነበር። ይሄ plan B ከዚህ በኋላ ይሄንን እቅድ ተግባራዊ ለማድረግ ሁላችንም በቁርጠኝነት በጽናት አይሆንም የሚባል ነገር የለም። ይሆናል። እንዴት ነው የማይሆነው? እግዚአብሔርን ይዘህ ከዚህ በኋላ የማይሆን ነገር የለም። ይሆናል። አይሆንም የሚባል ነገር ጭንቅላት ውስጥ አውጣው። በህዝባዊ አመፅ ለውጥ ይመጣል። አይመጣም ብለህ እንዳታስብ። አንተ ፈጣሪ ነህ። እንደዛ አይሆንም ብለህ ካሰብ ስልጣን ርዕስ ነው ማለት እኮ ነው። አይሆንም ብለህ ካሰብ ስልጣን ርዕስ ነው እያልከኝ ነው። ስልጣን ርዕስ ነው እያልከኝ ነው። ስልጣን ርዕስ አይደለም። ስልጣን ማለት የሚነቀል የሚተከል ተፈጥሯዊ የሆነ ነገር ነው። ስለዚህ ማንኛውም ነገር ይሆናል በል። ስር ነቀል ለውጥ ይሆናል። ስር ነቀል ለውጥ ለማምጣት ህዝባዊ አመፅ ላይ መስቀል አደባባይ ላይ ይጀመርስ። እስቲ ግፍ የወለደ ትውልድ የአዲስ አበባ ህዝብ እስቲ ነቅቶ ይጠብቅ እስቲ። ከዛ በኋላ ለውጡን በአጭር ነገር ውስጥ ያለ በአጭር ቀን ውስጥ በአጭር ደቂቃ ውስጥ ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል የሚለው ሊቀ ሴጣን ወያኔ እነ ደብረ ጽዮንን እነ ጌታቸው አሰፋን አምስቱ ደህንነት መምሪያ ውስጥ ወዲያውኑ በፍጥነት መግባት። አምስቱ ደህንነት መምሪያዎች ከአሁን በፊት ስናገር የነበረው በፍጥነት ዋና እዛ ውስጥ ትገባለህ። ህዝባዊ አመፅ ላይ። ሁለተኛ በየቤታቸው ላይ የባለስልጣኖቹ ቤት ከአሁን በፊት ነግሬያቸዋለሁ። በእያንዳንዱ ቤት ላይ ዘለህ ትገባለህ። ይታነቃል። በቃ ከህዝብ ትግል አያመልጥም። አምስቱ የደህንነት መምሪያዎች ሙሉ በሙሉ ከተቆጣጠርክ ኮምፒውተሮችን ወዲያውኑ ማጥፋት፣ ወዲያውኑ ኮምፒውተሮችን ማጥፋት፣ ደም እንትን ነው የለ ወዲያውኑ ኮምፒውተሮችን ማጥፋት፣ ወዲያውኑ ጸጥ ረጭ መረጃ እንዳይለዋወጥ ማድረግ። አለቀ በቃ። ደህንነቱን ነው በቃ አሁን ጉልበቱ ያለው ደህንነት። አምስቱ መምሪያዎች ሙሉ በሙሉ መረጃ እንዳይለዋወጥ ወዲያውኑ ግፍ የወለደ ትውልድ በአመፅ ገብቶ ኢንተርኔቱ ምኑን ካቆረጠ ምን ካለ አለቀ። ከዛ በኋላ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ታሳየዋል። በል ለዚህ ነው እኔ አምስቱ መምሪያዎች ሁሌ ማለት እንደ ቀበሌ እንደ ቀበሌ ማሳውቅ አይገባም። ለነገሩ አምስቱ መምሪያዎች፣ አምስቱን ደህንነት መምሪያዎች ለምን እንደማሳውቃት አይገባም። አሁን የሚገባ ከሆነ ገብተዋል ማለት ነው። አምስቱን ደህንነት መምሪያዎች ዛሬ አንተ ካወቅ ሌላ ነገ አዲስ ሰው ይመጣል እያልኩም በየቀኑ የሚያሳውቅና የምነግርህ አንድ ቁጥር ጻፉ ብዬ ሁሌ እየነካካው አሳውቀ እንድትሉ የምነግራችሁና እኔ እኮ ላሳውቃችሁ እፈልጋለሁ። አምስቱ መምሪያዎች ለምን ነው? አንተ ባታውቅ ያ ሌላ አዲስ የሚገባ ሰው አለ፣ ያውቀዋል። ያ ደግሞ ለወንድሙ ይነግራል። እንደዛ እያልኩ ጭንቅላቴ አስቤ ነው። ገባ? አምስቱን ደህንነት መምሪያዎች እንደ ቀበሌ፣ ቀበሌን ታውቀዋለህ? ቀበሌን እያያዩ ትተቆላ እየእንደዛ ነው። አምስቱን ደህንነት መምሪያዎች በየቀኑ ማሳውቀ በየቀኑ እግር በእግር እየተከታተል እንደ ቀበሌ አውቆ እዛ ውስጥ ግፍ የወለዱት በህዝባዊ አመፅ ገብቶ ኢንተርኔቱን ሙሉ በሙሉ ካቋረጠ ቻው፣ በቃ መረጃ የሚለዋወጥበት በሱ ነው ኢንተርኔቱ። ከዛ በኋላ ሙሉ በሙሉ ጸጥ አድርጓል። ከዛ በኋላ እዛ ውስጥ ያለውን ታፍነዋለህ፣ ቻው ታስገድለዋለህ። ከዛ በኋላ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የፈለገ ታምር ኢትዮጵያዊ ደግሞ አለ። ሊቀ ሴጣን ወያኔ ያንን የእንጥጮ ገበሬ፣ ያንን የእንጥጮ ገበሬ የትግራይ ሚሊሻ አጋዚውን አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው እራሱ ማለት ነው። ከኋላው መሳሪያ ያዘው ደግሞ ኢትዮጵያ አለ፣ አማራው አለ፣ ጉራጌው አለ፣ ከምባታው አለ፣ ሀዲያው አለ፣ ሁሉም አለ። ብሶት የወለደው ወታደር አለ። ብሶት የወለደው 50 አለቃ ማዕረግ እንዳያልፍ፣ 50 አለቃ ማዕረግ እንዳያልፍ የተደረገ ሁሌ በተራ ወታደረት የሚኖር ተጨቁኖ ምን ብለው ደሞዙ እየተቆረጠበት በሆነ ባይሆነ የሳሙና እየተባለ የምን እየተባለ እራሱ ደሞዙን በመጠጥ ብቻ ትግራይ ውስጥ እንዲያሳልፍ የተደረገ ወታደር፣ ሆድ የባሰ ወታደር አለ። ግፍ የወለደው ወታደር አለ። ይሄ ወታደር ከዚህ በኋላ ራሱን እያቀፍ ነው ምን እያለው ኢትዮጵያዊነት ፍቅርን ተስፋች አለ፣ አልተሟጠጠም። እናንተ ላለ ያንተ የኔ ወንድም ነህ። አንተ ከኔ ውስጥ ነው የወጣው። አንተ እኮ ማለት የኔ እናት ልጅ ነህ። አንተ የኔ እናት ልጅ የ666 ምግብ እያበሉ፣ ይሄንን የአውሬ ምግብ እያበሉ እየደነዘዙ ሂድና ግደል ስትባል እየገደልክ ነው ያለው። አንተ ግን አይደለህም፣ ደንዝዘህ ነው። አንተ አይደለህም፣ መተቱ ነው። የ666 አውሬ ደንዝዘህ ዝም ብለህ ምላጩን ሳብ ትስባለህ፣ አድርግ ስትባል ታደርጋለህ። አንተ ወደህ አይደለም የምትተኩሰው እያል እየነገር ነው፣ እያሳመን ነው። ወደ ራሳችን ማምጣት አለብን። እየገባ ነዋል። ከዚህ በኋላ እዚያ የሊቀ ሰይጣን ወያኔ ላይ የሚሰሩ ኢትዮጵያውያኖችን ማንም ሰው አንገፋውም። ገፍተን ቀጥታ ለሊቀ ሰይጣን ወያኔ አንሰጠውም። ከዚህ በኋላ አንሰጥም በል። የኔ ወንድምን አልሰጥም ከዚህ በኋላ። እዛ ውስጥ ያለው አይዞ በርታ፣ ቀንህን ጠብቅ፣ በህዝባዊ አመፅ ላይ ቀጥታ ትመለስበታለህ። አሳደበለው ትለዋለህ። ያንን አመፀኛ ውስጥ ውስጥ ያለውን ጉዳት ራስ ላይ ትጀምርበታለህ። በልና ንገረው። አንሰጥም ከዚህ በኋላ ማንንም ሰው ገፍትረን ለነሱ አንሰጥም። እዛ ውስጥ ያለው ራሱን ጥርሱን እያበሰበሰ እንዲጥለው ታደርጓል። ገለልተኛ ታደርገዋለህ። ከዚህ በኋላ በአይነ ቁራኛ እያየው ምንም ያው ኢትዮጵያ።